ባዩሽና አቶ መስፍን እንግዲህ ግልጽ የሆነ ጦርነት ጀምረዋል ማለት ነው። በስተመጨረሻ የሚታየው ድራማ ምን ይሆን? እውነት መስፍን ተጋፍጦ ባዩሽን ያሸንፋት ሲሆን ወይስ ባዩሽ ደግሞ ለሜላት ተናግራ ሜላትና መስፍኔን ታጣላቸው ይሆን የሚለው እጅግ በጣም አስፈሪ ድራማ ሆኗል። በነገራችን ላይ የሰላም ፎቶ መጥፋት አሁን ሁሉም ቤተሰቡን አናግቶታል ማለት ነው። ምክንያቱም እዚህ በፊት ችላ ተብሎ ተረስቶ የነበረው አምኖ ተቀብሎት የነበረው እንደገና እንደ አዲስ ተቀስቅሶ ስሜታቸውን ሁሉም ማለት ነው አናግቷቸዋል። ለምሳሌ አባታቸው አቶ መስፍን እንግዲህ ሰላምና ምናሴን እንዲያስፈራራቸው ወይም ደግሞ እንዲያስጠነቅቃቸው ድጋሚ ይህንን ነገር እንዳያነሱ እሱ ደግሞ በቻለ አቅም እንግዲህ ማን እንዳያደርገው ይህንን ነገር እና ሀና እውነት ትክክለኛ ልጄ ከሆነች እንዴትም ብዬ ራሴ ፈልቅቄ አመጣታለሁ ሲል ለልጆቹ ቃል ገብቶላቸዋል ማለት ነው። ታዲያ ቃል የገባላቸውን ነገር ያፈርሰዋል ወይስ ሜላት በባዩሽ ስለመጣባት መልሳ ትጣላ ይሆን የሚለው ይህ ራሱ በጣም አንድ ከባድ ችግር ነው ማለት ነው። ወይዘሮ ሜላት እንግዲህ ለልጆቿ ስትል ሀናን እንኳን በጣም የምትወዳትና የምትሳሳላትን እዛ ቤት ድጋሜ እንዳታያት በገንዘብ ልደልላት የሞከረች ሴት ናት ማለት ነው። ታዲያ አቶ መስፍኔ በባዩሽ ላይ ሲመጣባት ዝም ብላ የምታይ ይመስላችኋል? እንዲያውም ሌላ ጦርነት ነው። በዚህ ደግሞ በጣም የምትደሰተውና እረፍት የሚሰማት ባዩሽ ናት። ምክንያቱም መስፍኔ በጣም የረጅም ጓደኛዋ የድሮ የልጅነት ጓደኛዋ ነበረ። በስተመጨረሻ እንግዲህ ደግሞ የጓደኛዋ ባል ሆኗል ማለት ነው። ታዲያ ግን በዚህ ክፍተት መካከል ወይዘሮ ባዩሽ የሜላት ጓደኛ ብትሆንም ሜላትን ወዳት ሳይሆን ለመበቀል እንደቀረበቻትም ግልጽ ነው ማለት ነው። ታዲያ ይህን መስፍኔ ደግሞ በትንሹም ቢሆንም ሜላትን እየፈራት የባዩሽን ተንኮል ግን ጥንቅቅ አድርጎም ያውቃል ማለት ነው። ምክንያቱም ንግግሩ ራሱ ኮስተር ያለ ወንዳ ወንድ ነገር ስለሆነ ማለት ነው። ግን እዚህ ጋር የምታፈርስባት ማነች? ሜላት። ሜላት ከሰማች መስፍኔ በጣም ትጣለዋለች። ምክንያቱም ከልጄ ላይ ብላችሁ ደግሞ ወደ ጓደኛ የመጣችሁ ብላ ዘራፍ ነው የምትለው። እሷ ስትናደር ደግሞ ምንም ነገር ማሰብ ራሱ አትችሉም ማለት ነው። በጣም ከባድ ሰው ናች ሜላት ስትናደድ። ልጆቿን በጣም ነው የሚፈሯትኝ። ሰላምዬም ኃይለኛ ቁጡ ትሁት ብትሆንም ሜላት ግን ስትጮህ የሆነ ነገር ስታረግ ብትንቃትም ግን ያኔ ትፈራታለች። እማዬ እንደዚህ ካለች ከሰማች ብላ ስጋት ይኖርባታል ማለት ነው። ወይዘሮ ሜላት ከዛ ቤት እንግዲህ የምትወደው የምታምነው በንግግሮቹ እንኳን የሚያሳምናት የነበረው አሲር ይቅርታ ምናሴ ነበረ። ምናሴም እንግዲህ እህቱ አሳምነዋለች። በቃ እዚህ በኋላ ስለ ገንዘብ እያሰቡ ልጄን ከቁጥጥር ውጭ ሊያስወጧት ነው ብላ እንግዲህ ሌላ ዓለም ውስጥ ገብታለች። ስለ ንብረት ማንሳት ብዙ ነገሮችን አንስታ ሀይምሯቸውን ነክታቸዋለች ማለት ነው። በዚህ የተበሳጨችው ወይዘሮ ሰላምዬ ደግሞ ማለት ነው ወንድሟ በእሷ ፊት ዝቅ ስለተባለና ውሸታም ተብሎ ስለታየ ይህንን እውነት እንዴት ማሳየት እንዳለባት ሀይምሯና ጭንቅላቷ በደንብ እረፍት እያገኘ አይደለም ማለት ነው። ያው ምናሴም እንግዲህ ነገሩን ችላ ብሏል። አደረው ለአባቱ ስለተቀበለ ማለት ነው፣ አባታቸው ስላስጠነቅቃቸው ቢሆንም ግን በዚህ ዝም የሚለም አይመስለኝም። እዚህ ሁሉ ጣጣ ግን ማለት ነው ድንብላልዬ እውነቱን ፈረጥ ብታረገው የባዩሽ ጉድ እኮ በአራት ነጥብ ይዘጋ ነበር አልላችሁም። ምክንያቱም ወይዘሮ ሜላት እያለች የባዩሽ ችግር ወይም የባዩሽ ሚስጥር እዛ ቤት ይወጣል ማለት በጣም ከባድ ነገር ነው። መሰረት ያደረገቻት ወይዘሮ ሜላት ናት። ምክንያቱም ምንጊዜም ቢሆን ወይዘሮ ሜላት ለባዩሽ ጎን ስለምትቆም ማለት ነው። አንዴና ለመጨረሻ ጊዜ እንኳን ልጆቿን ቆም ብላ እንኳን ማዳመጥ አልቻለችበትም። አሁን ላይ ወይዘሮ ሜላት ስለ ንብረት ላይ ነው ያለችው። እንዳለችው ወይዘሮ ባዩሽ ስድስት ቤት እንዳላትና ለልጆቿም ስመ ንብረት እንደምታዞርላቸው ግን አሁን ላይ ሳይሆን መጨረሻ ላይ እንደሆነ ታውቃለች ጠንቅቀይን ሁሉ። ይህንንም እንግዲህ ራሷ ወይዘሮ ሜላት በአፏ ስትናገር ለእርግብ ሰምተናታል ማለት ነው። እርግብም ታዲያ በዚህ ደስ ብሏትኝ አክስቴ እያለችው እውነት ነው እንዴ ብላለች። ግን ማስጠንቀቂያ ተሰጥቷታለኝ። ይሄ ነገር የሚሆነው አግብታችሁ እዚህ ቤት ስትወጡ ብቻ ነው እንጂ ማንም እዚህ ቤት የሚለይሽ የለም። ይሄ ቤትሽ ነው፣ አንቺ እኮ ልጄ ነሽ፣ ማንም ቢናገርሽ ምንም እንዳትሰሚ ስትል ጭራሽ እያጽናናቻት ነበረ ማለት ነው። አሁን እዚህ ላይ አለ ቤተሰቡ እንደገና ድጋሜ Focus አድርገው ባዩሽን የሚከታተሏት ከሆነ ያለምንም ጥርጥር ተብሎ ብላ ቤቱን የምታዞርላት ለእርግብ ተብዬዋ ነው። ምክንያቱም ሜላት በቃ ቁጥጥሯ ውጭ ሆኖባታል። ነገሮች እየተደራረቡ ነው። ችግሮችን ግን ማስተዋል አልቻለችም። ምክንያቱ ከየት መጣ ብላ እንኳን በትክክል እያየች ስላልሆነ ማለት ነው። አሁን ቤቱን ስሙን ካዞረችላት ለሀሴት የመጨረሻ እንግዲህ ሀሴት ቤቷን ትሸጣለች፣ ባዩሽንም ራሱ ትክዳታለች ማለት ነው። ምክንያቱም የእርግብ አላማ አላት፣ እቅድ ይዛ ነው እየተንቀሳቀሰች ያለችው እንጂ ዝም ብላ ሜላት ባለቻትም ሳይሆን እንዲሁም ባዩሽም ባለቻት እየተንቀሳቀሰች አይደለም ማለት ነው። ብቻ የሆነ ነገር ገንዘብ አግኝታ ወደ ሀገር የምትወጣበትን መንገድ ነው እያመቻቻለችው ማለት ነው። ወይዘሮ ተበልታለች ባዩሽ። እውነት ግን ብታደርገው ራሱ ደስ ይለኛል። ምክንያቱም እሷ ፍቅርን አጣች ብላ በገንዘብ ልትበቀላት መጠች። ግን እርግብ ብዙ ነገር ምንም በማታውቀው ተገዝታ መታ ብዙ ነገሮችን ችላ እየኖረች እንደገና ደግሞ ባዩሽ በጣም እያስፈራራቻትና እያስጠነቀቀቻት ነው። ያ ማለት ነፃነቷን ነስታታለች ማለት ነው። እዚህ ቤት የገባሽው እንደዚህ ነው፣ እዚህ ቤት እንደዚህ እንደዚህ ነው። ወይዘሮ እርግብ ተስማምታ ብትገባ እንኳን ግን ባዩሽ በዚህ ልክ የጥላቻ ጥግ ማሳየት የለባትም ነበር። ያሰበችው ሀሳብ እስኪስተካከል ድረስ በፍቅር ይዛት በስተመጨረሻ ላይ ዋናውን ፍሬ ማግኘት እየቻለች ነገሮች ግን ከቁጥጥር ውጭ ወጥተዋል ማለት ነው። አሁን ስለ ሀና ሁሉም ሰው ያውቃል ከሜላት ውጭ ማለት ነው። እነ ተምቹም ያውቃሉ፣ አባትየውም ያውቃል፣ እነ ማርቆስም ያውቃሉ። ሁሉም ሰው ጋዜጠኛው ጨምሮ ያውቃል ማለት ነው። አስቡት። ታዲያ ግን ወሬው ያልደረሳት እየደረሳትን በችላ እያለፈች ያለችው ወይዘሮ ሜላት ብቻ ናት ማለት ነው። የሀናን እውነት አምና መቀበል ያቃታት። ይህ ታዲያ ለምን ሆነ ብለን ስናስብ አንደኛ ነገር የእናትነት ኃላፊነቷን እየተወጣች ስለመሰለት ነው። በሜላት መፍረጅም ከባድ ነው። አቶ መስፍን ገና መጀመሪያ ቀን ከውጭ እንደመጣ ሰላምን ሳያገኝ እንኳን ማለት ነው ሀናን ነበር ሰላም ብሎ ሲያቅፋት ልጁ እንደመሰለችው እና እርጋታዋ ያችኛዋ ስትመጣ ሰራተኛ እንደሆነች ነበር ያሰበው ማለት ነው። በተመሳሳይ ልጅ ብትሆን ብሎ መጨረሻ ላይም ተጸጽቶ ጸሎትም ሲያደርግ ሰምተነዋል ማለት ነው። ያው ከግርግሩ በኋላ ማለት ነው። እንዲሁም አስቱ ራሱ ወደነ ሜላት ቤት ስትመጣ የተቀበለቻቸው ውስታዎቿን እያንዳንዶቿን ሀሴትን ቁረጽ እያለች ነበረ። ያው ፎቶውን ይዛ ይህን እውነት ሳላወጣ መቼም አላርፍም እያለች ነበረ። አሁን በእርግጠኝነት ማለት ነው ፍንጭ ደግሞ ምናሴም ሰላምዬም እየፈለጉ ነው በእርግብ ጉዳይ ማለት ነው። ይህንን እውነት ያዩትን ነገር ለአስቱ ቢነግሯት ደግሞ የበለጠ አንድ ሆነው ያሸንፋሉ ማለት ነው። ያው ምናሴም በቻለው አቅም እንግዲህ እርግብን ከዚህ በፊት ፎቶ የተነሳሽበት መስቀል እስኪ አሳየኝ እኛ ቤት ሳትመጪ እያለ ቢጠይቃትና ሊያወጣጣት ቢሞክርም ግን ስታስመሰል እንደ ማልቀስ ብላ ሀሳቡን ታከሽፍበታለች ማለት ነው። በእርግጠኝነት ምናሴ ራሱ በዚህ ብልህ ከሆነ ያውቃል ማለት ነው። ግን እውነታው መናገር አይፈልግም በፍጹም። ምክንያቱም ብልጥ ልጅ ነው። በአይኑ ያየውን ነገር ሊክድ አይችልም። ያ ማለት በሰዓቱ ደግሞ አድረሽ ነበረ መስቀሉ ሲጠፋባቸው ማለት ነው ሲላት እንዳላደረሽ ነግረዋለች። እዚህ ላይ ነው ብቻ ግራ እየተጋባ ያሉት ማለት ነው። እኔ ግን ፎቶውን ብጠቁማችሁ ጥሩ ነበር፣ ግን ሚስጥር ይሆናል አልናገርም እያሉ እያሉ እንግዲህ ተምቹም አሁን እንግዲህ እርግብን አፈቅራለሁ ጠብ አረጋለሁ ብሎ ነበር። በእርግጥ በሰዓቱ እርግብም ደስ ብሏት ምናምን ተመችተው የሆነ ክልም ክልም ተደራርገው ነበረ። ይኸው ተምቹ ግን የድሃ ፋራ በሉትና ስላገኘ ብቻ ራሱን ቢቆልልም ግን ሙዱን በደንብ አልቻለበትም። እፎግራለሁ ሲል በጣም ተበልቷል ማለት ነው። እኔ የሚያሳዝነኝ ደግሞ የምናሴ እውይ በጣም እኮ ነው የምትወደው፣ ግን መስተጨረሻ ግን ላግባ ብላ እንኳን አፍ አውጥታ ሳትናገር እዛ ቤቱ ልቅ የምትልበት መንገድ ይምጣ ነው ብዬ ነው የማስበው። እርግብ ማለት ነው። የአሲር ድምቀት፣ የተምቹ ጨዋታ የሚመቻችሁ እንዲሁም የእህትና የወንድም ፍቅራቸው ደስ የሚለው የሀናና የሰላም ግንኙነት ፍቅራቸው፣ ችግራቸው፣ ሁሉ ነገራቸው አንድ አይነት የሆነላችሁ እንዲሁም የአባትና የልጅ ግንኙነት በዚህ ልክ መተማመን ምን ያክል ደስ እንደሚል አይተንበታል። በዚህ ድራማ ላይ ለየት የሚያደርገው ነገር ድራማው ችግሩ ቢኖርም ችግሩን በሰዓቱ ይፈቱታል። ግን የሀና ችግር ብቻ ነው ጦስ እያመጣ ያለው። ይህም ደግሞ በሀና ቸልተኝነትና እውነቱን ሀቁን አውጥታ አለመናገሯ ነው። ግልጽ በሆነ መንገድ ዙሪያ ጥምጥም ከመሄድ ማለት ነው። ሁሌም ይቅርታ እየተበደለች ይቅርታ እየረገጧት ይቅርታ ብላ ከምታልፍ እንዲሁም ሌሎች ሰዎች መስቅልቅላቸው ከሚወጣ እውነቱን አውጥታ ቁጭ። ወይዘሮ ሜላት ለምንድን ነው የሀናን አባት ሄዳ ያላናገረችው? እውነት አለኝ ስትል ሀና በሰዓቱ ማውራት አለበት። መስፍኔም ቢሆን እንደዚሁ ማለት ነው። አቶ ኖላዊም ፊት ለፊት ሂዶ ቤተሰቦቹ መናገር ይችሉ ነበር ማለት ነው። ያው ድራማው እንዲረዝም ስለተፈለገና ድራማም ስለሆነ ነው እንጂ በእውነቱ ዓለም ሲመጣ ሁለቱም አንድ ላይ ተገናኝተው ከጀመሩ እስከ ፍጻሜው ተጠናንተው በመልክ ራሱ በእህል ውሃ በደንብ ያስታውቃል ማለት ነው። ይህን ይመስላል ድራማው። በተለይ ደግሞ የይቅርታ ቦታ አለው። በጣም ነው የሚያምረው። ይቅር መባባላቸው፣ ፍቅራቸው፣ ቤተሰብነታቸው፣ መተማመናቸው just ደስ ይላል። ግጭት ያለ ሆኖ ፍቅራቸው ደግሞ በዛው ልክ በጣም አስተማሪና ተወዳጅ ድራማ ነው ማለት ነው የኖላዊ ድራማ። ከወደዳችሁ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ ተመልሰን እንገናኛለን ማለት ነው። እስከዛው ድረስ ግን ቸር ቆዩልኝ። እወዳችኋለሁ። Like እና share እያደረጋችሁ እንዲሁም subscribe በማድረግ ሀሳብ አስተያየታችሁን ደግሞ በ comment section ላይ እያስቀመጣችሁልኝ አበረታቱኝ። እህታችሁ ነኝ። ስጡ ይሰጣችኋል፣ አይከፈልበትም። Like እና subscribe አድርጉት። በእውነት አበረታቱ። በቃ ጥያቄ ነው እየጠየኳችሁ ያለሁት። በድጋሜ ቻው ቻው፣ ወዳችኋለሁ።